ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ አካዳሚ ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ማለት ነው። በዚህ ዩቲዩብ ቻናል እንግዲህ አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። እንግዲህ በዚህ ዩቲዩብ ቻናል የሚለቀቁ ቪዲዮዎች ሁሌም የሚደርሳችሁ ማለት ነው። ይህንን ቪዲዮ like ከማድረግ ጀምሮ እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። በዛሬው ቆይታችን ከዚህ ጋር የምታያቸው በመጀመሪያ ፊደላት ማለት ነው በቀ፣ በበ፣ በተ፣ በቸ፣ በነና በአ ቤተሰብ እንዴት ነው ቃላትን መመስረት እንችል የሚለውን ከኔ ጋር አብረን በእያንዳንዱ ፊደላት ማለት ነው ስድስት ስድስት ቃላትን እየመሰረትን ከኔ ጋር አብረን እንከታተላለን ማለት ነው። ይህንን ትምህርት እንግዲህ ከዩቲዩብ በተጨማሪ በኦንላይን በልዩ እገዛ እንደምናስተምር ታውቃላችሁ። ትምህርቱን ገብታችሁ መከታተል ለምትፈልጉ ማለት ነው ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ፣ መጀመሪያ የምናየው በቀ ቤተሰብ ነው። በቀ ቤተሰብ እንግዲህ የመጀመሪያ ቪዲዮ ስናይ እንግዲህ የቀ የመጀመሪያ እና የነ ስድስተኛ ተጠቅመን ቀ ን ቀ ን። ተቀጣይ ቀ የቀ የመጀመሪያ፣ ጠ የጠ የመጀመሪያ፣ ሮ ስንል ደግሞ የረ ሰባተኛ፣ እነዚህን ያለ የመጠቀም ቀ ጠ ሮ ቀ ጠ ሮ ቀጠሮ ቀጠሮ እንላለን። ቀጣይ የቀ ቀ የቀ የመጀመሪያ፣ ስ ደግሞ ከሰ ቤተሰብ ስድስተኛ፣ ትም ደግሞ ከተቤት ስድስተኛ፣ ሶስቱን አንድ ላይ በማጣመር ቀ ስ ት ቀ ስ ት ቀስት ቀስት እንላለን። ቀጣይ ቀ የቀ የመጀመሪያ፣ ን የነ ስድስተኛ፣ ድ ደግሞ ከደቤት ስድስተኛ አንድ ላይ በማድረግ ቀ ን ድ ቀ ን ድ ቀንድ ቀንድ እንላለን። ቀጣይ ቀ የቀ የመጀመሪያ፣ መ የመ የመጀመሪያ፣ መ ስንል አሁን ድጋሚ ከመቤት የመጀመሪያ ማለት ነው ላይ በማድረግ ቀ መ መ ቀ መ መ ቀመመ ቀመመ እንላለን። ቀጣይ በቀ ቤት የመጨረሻ የምናየው ቃል ቀ ስንል የቀ የመጀመሪያ፣ ል ስንል ከለቤት ስድስተኛ፣ ድ ስንል ደግሞ ከደቤት ስድስተኛ፣ ሶስቱን በቅደም ተከተል በማዋሃድ ማለት ነው ቀ ል ድ ቀልድ ቀልድ እንላለን ማለት ነው። ቀጣይ የምናየው በቤተሰብ ነው። እንግዲህ በቤተሰብ ደግሞ ስናይ በ ስንል ከበቤት የመጀመሪያ፣ ረ ስንል ከረቤት የመጀመሪያ፣ ሮ ስንል ደግሞ ከረቤት ሰባተኛ፣ እነዚህን አንድ ላይ ማድረግ በረሮ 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 እንላለን። ቀጣይ በ ስንል ከበቤት የመጀመሪያ፣ ቀ ስንል ከቀቤት የመጀመሪያ፣ ለ ስንል ደግሞ ከለቤት የመጀመሪያ፣ ሶስቱን የመጀመሪያ ፊደል ናቸው ማለት ነው። በ ቀ ለ በ ቀ ለ በቀለ በቀለ እንላለን። ቀጣይ በ ስንል የበቤት የመጀመሪያ፣ ላ ስንል ደግሞ ከለቤት አራተኛ ወስደን በላ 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 እንላለን ማለት ነው። በመቀጠል በ ስንል ከበቤት የመጀመሪያ፣ ረ ስንል ከረቤት የመጀመሪያ፣ ታ ስንል ደግሞ ከተቤት አራተኛ አንድ ለማድረግ በረታ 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 እንላለን ማለት ነው። ቀጣይ በ ስንል ከበቤት የመጀመሪያ፣ ረ ስንል ከረቤት የመጀመሪያ፣ ዶ ስንል ደግሞ ከደቤት ሰባተኛ፣ እነዚህን በማድረግ አንድ ላይ በረዶ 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 እንላለን። ቀጣይ በቤት የመጨረሻው እንግዲህ የምናየው በ ስንል ከበቤት የመጀመሪያ፣ ረ ስንል የረቤት የመጀመሪያ፣ ዘ ስንል ደግሞ ከዘቤት የመጀመሪያ አንድ ላይ መውሰድ በ ረ ዘ በ ረ ዘ በረዘ በረዘ እንላለን ማለት ነው። እሺ፣ ቀጣይ የምናየው በተ ቤተሰብ ነው። ተ ስንል ከተቤት የመጀመሪያ፣ ረ ስንል ደግሞ የረቤት የመጀመሪያ፣ ታ ስንል ደግሞ የተቤት አራተኛ። ስለዚህ አንድ ላይ ማዋሃድ ተ ረ ታ ታ ተረታ ተረታ እንላለን። ቀጣይ ተ ስንል የተ የመጀመሪያ፣ ረ ስንል የረ የመጀመሪያ፣ ት ደግሞ ስንል የተ ስድስተኛ አንድ ላይ ማድረግ ተ ረ ት ተ ረ ት ተረት ተረት እንላለን ማለት ነው። እሺ፣ ቀጣይ ደግሞ የምናየው ተ ስንል የተ የመጀመሪያ፣ ማ ስንል የማ አራተኛ፣ ር ስንል ደግሞ የረ ስድስተኛ። እነዚህን ያለ የማድረግ ማለት ነው። ተ ማ ር ተ ማ ር ተማር ተማር የሚል ቃል እናገኛለን። በመቀጠል ተ ስንል የተ የመጀመሪያ፣ ባ ስንል የበቤት አራተኛ፣ ዛ ስንል ደግሞ የዘቤት አራተኛ። እነዚህን አንድ ላይ ማድረግ ማለት ነው። ተ ባ ዛ ተ ባ ዛ ተባዛ ተባዛ እንላለን። ቀጣይ ተ ስንል የተ የመጀመሪያ፣ ራ ስንል የረቤት አራተኛ፣ ራ ስንል ደግሞ አሁንም የረቤት አራተኛ አንድ ላይ ማድረግ ተ ራ ራ ተ ራ ራ ተራራ ተራራ እንላለን። ቀጣይ ተ ስንል የተ ቤት የመጀመሪያ፣ ስ ስንል የሰ ቤት ስድስተኛ፣ ፋ ስንል ደግሞ ከፈ ቤት አራተኛ አንድ ላይ መውሰድ ተ ስ ፋ ተ ስ ፋ ተስፋ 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 እንላለን ማለት ነው። በመቀጠል የምናየው የምናልፈው ወደ ቸ ቤተሰብ ነው። የቸ ቤተሰብ ነው የምናልፈው። በቸ ቤተሰብ ደግሞ ስናይ የመጀመሪያው የምናገኝ ባለ አራት ፊደል ነው። ቸ አለ የቸ የመጀመሪያ፣ ር የረ ስድስተኛ፣ ነ የነ የመጀመሪያ፣ ት ደግሞ የተ ስድስተኛ አንድ ላይ ማድረግ እነዚህ ማለት ነው። ቸ ር ነ ት ቸ ር ነ ት ቸርነት ቸርነት እንላለን። ቀጣይ ደግሞ ቸ የቸ የመጀመሪያ፣ ር ደግሞ የረ ስድስተኛ እነዚህን አንድ ላይ ማድረግ ቸ ር ቸ ር ቸር ቸር እንላለን ማለት ነው። ቀጣይ ምን ያሆነው ባለ አራት ፊደል ነው። ቸ የቸ የመጀመሪያ፣ ረ የረ የመጀመሪያ፣ ቸ ስንል ድጋሚ የቸ የመጀመሪያ፣ ረ ስንል ደግሞ የረ የመጀመሪያ ማለት ነው። አንድ ላይ ማድረግ ቸ ረ ቸ ረ ቸ ረ ቸ ረ ቸረቸረ ቸረቸረ እንላለን። ቀጣይ ቸ ስንል የቸ የመጀመሪያ፣ ለ ስንል የለ የመጀመሪያ፣ ሰ ስንል ደግሞ ከሰ ቤት የመጀመሪያ መውሰድ ቸ ለ ሰ ቸ ለ ሰ ቸለሰ ቸለሰ እንላለን። ቀጣይ የምናልፈው ባለ አራት ፊደል ነው የምናይ። ቸ ስንል የቸ የመጀመሪያ፣ ል ስንል የለ ስድስተኛ፣ ተ ስንል የተ የመጀመሪያ፣ ኛ ስንል ደግሞ የኛ ቤት አራተኛን በመውሰድ ቸ ል ተ ኛ ቸ ል ተ ኛ ቸልተኛ ቸልተኛ እንላለን። በመጨረሻ በቸ ቤት የምናየው ቸ ስንል የቸ የመጀመሪያ፣ ነ ስንል የነ የመጀመሪያ፣ ፈ ስንል የፈ የመጀመሪያ፣ ር ስንል ደግሞ ከረ ቤት ስድስተኛ አንድ ላይ መውሰድ ቸ ነ ፈ ር ቸ ነ ፈ ር ቸነፈር ቸነፈር እንላለን ማለት ነው። እሺ፣ ቀጣይ የምናየው ደግሞ በነ ቤተሰብ ነው። በነ ቤት ደግሞ ስናይ ነ ስንል የነ ቤት የመጀመሪያ፣ ጋ ስንል ደግሞ የገ ቤት አራተኛ፣ ሲ ስንል ደግሞ የሰ ቤት ሶስተኛ አንድ ላይ ማድረግ ነ ጋ ሲ ነ ጋ ሲ ነጋሲ ነጋሲ እንላለን። ቀጣይ ነ ስንል የነ ቤት የመጀመሪያ፣ ገ ስንል የገ ቤት የመጀመሪያ፣ ር ስንል ደግሞ ከረ ቤት ስድስተኛ እነዚህን አንድ ላይ መውሰድ ነ ገ ር ነ ገ ር ነገር ነገር እንላለን። ቀጣይ ነ ስንል ከነ ቤት የመጀመሪያ፣ ወ ስንል የወ ቤት ስድስተኛ፣ ር ስንል ደግሞ ከረ ቤት ስድስተኛ አንድ ላይ መውሰድ ነ ው ር ነ ው ር ነውር ነውር እንላለን። ቀጣይ ነ ስንል የነቤት የመጀመሪያ፣ ጋ ስንል የገቤት አራተኛ፣ ዴ ስንል ደግሞ ከደቤት አምስተኛ አንድ ላይ መውሰድ ነ ጋ ዴ ነ ጋ ዴ ነጋዴ ነጋዴ እንላለን። በመቀጠል ነ ስንል ከነቤት የመጀመሪያ፣ ዘ ስንል ከዘቤት የመጀመሪያ፣ ረ ስንል ደግሞ የረቤት የመጀመሪያ አንድ ላይ መውሰድ ነ ዘ ረ ነ ዘ ረ ነዘረ ነዘረ እንላለን። ቀጣይ ነ ስንል ከነቤት የመጀመሪያ፣ ደ ስንል የደቤት የመጀመሪያ፣ ደ ስንል ደግሞ የደቤት የመጀመሪያ አንድ ላይ ማድረግ ነ ደ ደ ነ ደ ደ ነደደ ነደደ እንላለን ማለት ነው። እሺ ቀጣይ የምናልፈው ወደ አ ቤተሰብ ነው። በአ ቤተሰብ ደግሞ ስናይ አ ስንል የአ ቤት የመጀመሪያ፣ ሜ ስንል ከሜ ቤት አምስተኛ፣ ን ስንል ደግሞ ከነ ቤት ስድስተኛ አንድ ላይ መውሰድ ማለት ነው። አ ሜ ን አ ሜ ን አሜን አሜን እንላለን። ቀጣይ አ ስንል የአ ቤት የመጀመሪያ፣ ለ ስንል የለቤት የመጀመሪያ፣ ሙ ስንል ደግሞ ከመቤት ሁለተኛ አንድ ላይ ስናነበው አ ለ ሙ አ ለ ሙ አለሙ አለሙ እንላለን። ቀጣይ አ ስንል ከአ ቤት የመጀመሪያ፣ የ ስንል ከየቤት የመጀመሪያ፣ ለ ስንል ደግሞ ከለቤት የመጀመሪያ አንድ ላይ መውሰድ ማለት ነው። አ የ ለ አ የ ለ አየለ አየለ እንላለን። ቀጣይ አ ስንል የአ ቤት የመጀመሪያ፣ ወ ስንል የወ ቤት የመጀመሪያ፣ እ ስንል ደግሞ የቀ ቤት የመጀመሪያ አንድ ላይ መውሰድ አ ወ ቀ አ ወ ቀ አወቀ አወቀ እንላለን። ቀጣይ አ ስንል የአ ቤት የመጀመሪያ፣ በ ስንል የበቤት የመጀመሪያ፣ ረ ስንል ደግሞ ከረ ቤት የመጀመሪያ በተመሳሳይ ማለት ነው። ሁሉ የመጀመሪያ ፊደል ናቸው። አ በ ረ አ በ ረ አበረ አበረ እንላለን። ቀጣይ አ ስንል የአ ቤት የመጀመሪያ፣ ም ስንል የመ ቤት ስድስተኛ፣ ስ ስንል ደግሞ ከሰ ቤት ስድስተኛ፣ ት ስንል ደግሞ የተቤት ስድስተኛ አንድ ላይ ማድረግ አ ም ስ ት አ ም ስ ት አምስት አምስት የሚል ቃል እናገኛለን ማለት ነው። እሺ ውድ የቻናላችን ቤተሰቦች እንግዲህ በዛሬ ቆይታችን ይህንን ቪዲዮ ከተመቻችሁ ማለት ነው like ከማድረግ ጀምሮ እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ እንግዲህ ሌላ ቪዲዮ እስክንገናኝ ሰናይ ቆይታ።